ተመልካቾች፣ አሁንም ዜናዎቻችን እንደቀጠሉ ናቸው። የኢፌዴሪ የሀገር መከላከያ ሰራዊት ግዳጆችን በብቃት በመወጣት በአደረጃጀትን በመፈጸም አቅሙ እየጎለበተ መምጣቱን የመከላከያ መሐንዲስ ዋና መምሪያ ኃላፊ ሌተናል ጀነራል ደስታ አቢቼ ተናገሩ። የመከላከያ መሐንዲስ ዋና መምሪያ በጋምቤላ ክልል ለሰራዊቱ ግዳጅ አፈጻጸም የሚያግዙ ግንባታዎችን አጠናክሮ ለሰራዊቱ አመራሮች ማስረከቡን ሌተናል ጀነራል ደስታ አቢቼ ገልጸዋል። የሀገር መከላከያ ሰራዊት የጎለበተ አቅም እንዳለውና የገለጹት ሌተናል ጀነራል ደስታ አቢቼ ሰራዊቱን በተሰማራበት ሁሉ ግዳጁን በብቃት እየተወጣ መሆኑን ተናግረዋል።
ሰራዊታችን ከፍተኛ ግዳጅ እየተወጣ የሚገኝ፣ በሰው ኃይሉ፣ በአደረጃጀቱ፣ በማድረግ አቅሙ በአሁኑ ሰዓት በከፍተኛ ደረጃ የሚገኝ፣ በአመራር ብቃቱ ተገቢ የሆኑ ግዳጆችን እየተወጣ የሚገኝ ኃይል ነው። ለዚህ ኃይል መጠለያ ማመቻቸት ማለት ግዳጁን በወቅቱና በጊዜ እንዲሁም በሰለጠነ መንገድ ለመፈጸም ይረዳዋል። ስለሆነም መንግስት ከፍተኛ ትኩረት ሰጥቶ፣ መከላከያ ከፍተኛ ትኩረት ሰጥቶ፣ በቂና ተመጣጣኝ ባጀት መድቦ ግንባታዎቹ እንዲሳለጡ በማድረግ ላይ ይገኛል።
የመከላከያ መሐንዲስ ዋና መምሪያ ሰራዊቱ ምንጊዜም ተልእኮውን በስኬት እንደሚፈጽም የጀመራቸውንም ስራዎች አጠናክሮ የሚቀጥል መሆኑን ሌተናል ጀነራል ደስታ አቢቼ አስገንዝበዋል።
በጋምቤላ ብሔራዊ ክልላዊ መንግስት ቀጠናዎች ሶስት የሰራዊት መደበኛ ካምፖችን ግንባታ አጠናቀን ለማዕከላዊ ዕዝ እያስረከብን የምንገኝበት ጊዜ ነው። ይሄ ጀመር ነው እንጂ ግንባታዎቹን በየአካባቢ አዳርሰን አልጨረስንም። የጀመርናቸውን ግንባታዎች ግን እንጨርሳለን፣ እናስረክባለን። ሰራዊቱ በአደረጃጀቱና በዘመናዊነቱ በተገቢው መንገድ ግዳጁን እንዲወጣ የማድረግ ተልዕኳችንን እየተወጣን እንገኛለን።
የጋምቤላ ክልል ርዕሰ መስተዳደር ተወካይ አቶ አኩይ አቡቲ በበኩላቸው ሰራዊቱ በክልሉ መሰማራቱ የክልሉን ሰላም ለማስቀጠልና ድንበር ዘለል ጥቃቶችን ለመከላከል ጉልህ ድርሻ እንደሚያበረክት ገልጸዋል። የሀገር መከላከያ ሰራዊትም በክልሉ የሚያከናውናቸውን ሰላም የማስከበር ተልዕኮ ለማሳካት የክልሉ ሕዝብና መንግስት ከሰራዊቱ ጎን ሆኖ አስፈላጊውን ድጋፍ የሚያደርግ መሆኑን አቶ አኩይ ተናግረዋል።
የመከላከያ ሰራዊታችንን የሀገራችን ሕዝቦች ማንነታቸው ተከብሮ ብዙሃነታቸው በልማትና ብልጽግና ዳብሮ የልማት፣ የሰብአዊና ዲሞክራሲያዊ መብቶች እንዲሁም የመልካም አስተዳደር ተጠቃሚ የሚሆኑበት ህገ መንግስታዊ ስርዓት የህዝብ ደህንነት አገር እና አገርን ዳር ድንበር ከመጠበቅ ባሻገር ከሀገር ውጭ በሰላም በማስከበር ተልዕኮ በተሰማራባቸው ሀገራት ጭምር የህዝብን ማህበራዊ ችግሮች በመካፈልና ድጋፍ በማድረግ ህዝባዊነቱ ያረጋገጠ ሰራዊት መሆኑን እኛ ኢትዮጵያውያን ብቻ ሳንሆን በሰላም በማስከበር ተልዕኮ የተሰማራቸው ሀገራት ህዝቦች የሚመሰክሩ በመሆኑ እኛም በመከላከያ ሰራዊታችን ታላቅ ኩራት ይሰማናል። በመሆኑም የክልሉ ህዝብና መንግስትም በሌሎች ድጋፍ የሚያስፈልጋቸው ጉዳዮች አጠናክሮ እንደሚቀጥልና ምንጊዜም ከሰራዊቱ ጎን እንደሚቆም በዚሁ አጋጣሚ ለማረጋገጥ